ሰላም ሰላም የሀርጂና ውድ ተመልካቾቻችን፣ በያላችሁበት ሰላምታችሁን እንደ ወትሮ ብዝት ይበልልን። የዕለቱን ፕሮግራም የማቀርብላችሁን የተመስገን አስናቀ ነኝ። ይህንን channel subscribe በማድረግ ትኩስና ፈጣን ስፖርታዊ መረጃዎችን ከኛ እንድታገኙ እንጋብዛችኋለን። እንደሚታወቀው የዝውውር ጊዜ ላይ እንገኛለን። ክለቦች ተጫዋቾችን እያዘዋወሩ ይገኛል። በእንግሊዝ ፕሪሚየር ሊግ በዚህ ክረምት ላይ ምን ያህል ወጪ ክለቦች እንዳወጡ ይታወቃል። ቅርብ አዳጊ ክለቦች ራሱ እንደነ ሰንደርላንድ እና ሊድስ፣ በርንሌ የመሳሰሉ ክለቦች ተጫዋቾችን እያስፈረሙ ነው። እንደነ ማንቸስተር፣ አርሰናልም፣ ሊቨርፑልም፣ ቼልሲ፣ ቶተናም፣ ማንቸስተር ሲቲ የመሳሰሉት ክለቦችም እንደዚሁ በዝውውር የንቃት ተሳትፎ እያደረጉ ተመልክተናል። እንደሚታወቀው ዝውውር የተጫዋቾች ከአንዱ ክለብ ወደ አንዱ ክለብ የሚያደርጋቸው እንቅስቃሴዎች የሚገርሙ ብዙ አይነት ውሎች ነበሩ፣ ስምምነቶችም ነበሩ። የሚያስቁ፣ አግራሞትን የሚፈጥሩ፣ በድሮ ጊዜ ከነበረው ከእግር ኳስ ከመነሻው አንስቶ ውድድሮች ከመካሄዳቸው አንስቶ ብዙ አይነት የዝውውር ሂደቶችን ተመልክተናልና ከዚህ ጋር ተንተርሶ በዛሬ ዕለታዊ ፕሮግራሞቻችን የምናቀርበው በዓለም እግር ኳስ ክለቦች ወይም በዓለም ክለቦች ላይ እስከ ዛሬ ድረስ ለተጫዋች ዝውውር ክለቦች ምን ያህል ገንዘብ አውጥተዋል፣ ምን ያህልስ ተጫዋቾችን አስፈርመዋል፣ Transfermarkt ን ዋቢ አድርገን ነው ይህንን ፕሮግራም የምናቀርብላችሁ። የዕለቱን ፕሮግራም የማቀርብላችሁን የተመስገን አስናቀ ነኝ። ቻናሉን subscribe በማድረግ ትኩስና ፈጣን ስፖርታዊ መረጃ ከኛ እንድታገኙ እንጋብዛችኋለን። ነገር ግን ቻናሉን subscribe እያደረጋችሁ አይደለም። ሰዎች ጋር እንዲደርስ ሀሳብ አስተያየታችሁ እንድናቀርብ የምትፈልጉት ነገሮችን በ comment section እንድታሳውቁንም እየጋበዝናችሁ እያስቀመጣችሁ አይደለም። ክቡራን አድማጮቻችን፣ ይሄ ለእኛ ትልቅ ግብዓት አለውና ይህንን ማድረጋችሁ ትልቅ ጠቀሜታዎች አሉ። እስኪ ወደ ርዕሴ ልመለስ። ብዙ ጊዜያችሁንም አልወሰድባችሁ። እንግዲህ እንደሚታወቀው ወቅቱ የዝውውር ወቅት ነው። በአሁን ሰዓት ላይ friendly match ኦች የሚከናወኑበት ጊዜ ነው። ብዙ ክለቦች ተጫዋቾችን ግንባታ የሚያደርጉበት፣ ከአካዳሚ የወጡትን ከ senior ተጫዋች የሚያጣምሩበት፣ በተለያየ የአየር ጸባዮች ላይ atmosphere ኦች ላይ የሚያላምዱበት፣ friendly match ኦች የሚያደርጉበት። እስኪ ለምንድን ነው አንዳንድ ጊዜ friendly match ኦች፣ ለምሳሌ ትላንት ወዲያ friendly match ኦች አርሰናል ከኒውካስትል ተጫውተዋል። ነገ ከነገ ወዲያ ከቶተንሃም አላቸው አርሰናል። እንደዚሁ ማንቸስተር ዩናይትድ ከዌስትሃም በሀገር አሜሪካ ወደ 84 ሺህ ደጋፊ በተገኙበት ጨዋታዎችን አድርጓል። Friendly match ኦችን ክለቦች እያደረጉ ተመልክተናል። ኒውካስትል ከሬንጀርስ ጋር የተለያዩ ክለቦች እያደረጉ ይገኛል። ከዚህ ጋር ተንተርሶ ለቀጣይ season ለሚኖራቸው ቅድመ ሁኔታ ክለቦችን የሚያዘጋጁበት መንገድ እንደመሆኑ አኳያ አሰልጣኙ ሊጫወት ያሰበበትን የታክቲካዊ ለውጦች፣ አንድን ተጫዋች ወደ ክለብ ሲያመጣ የዛ ክለብ ጋር ተንተርሶ፣ የዛ ተጫዋች ጋር ተንተርሶ ታክቲካዊ ለውጥ ሊያደርግ ወይም በቀጣይ season ሊጠቀመው የሚችለውን የጨዋታ ጽንሰ ሀሳብን ተንተርሶ ነው በዚህ ክረምት ላይ፣ ወርሃ ክረምት ላይ friendly match ኦችን የሚያደርጉት። ለምሳሌ በዝውውር መስኮቶች ከመነሳቱ አንስቶ በክለቦች፣ በዓለም ክለቦች ላይ በጣም ብዙ ዝውውሮች ተከናውነዋል። ይሄም ዛሬ Transfermarkt ን ዛሬ ባወጣው ዘገባ ምክንያት አድርገን የምንመለከታቸው ርዕሶች አሉ። ያ ምንድነው? አንድ አሰልጣኝ አንድን ክለብ በሚረከብበት ጊዜ ለእኔ የጨዋታ ጽንሰ ሀሳብ ይጠቅመኛል ብሎ የሚያስባቸውን ተጫዋቾች ወደ ክለቡ የሚቀላቅልበት፣ ሲቀላቅል ግን ወይም ወደ ክለቡ በሚያመጣባቸው ጊዜ እስከ ዛሬ ድረስ ብዙ ክረምቶች አልፈዋል፣ ብዙ አመታቶች። Transfermarkt የዛሬ 130 ዓመት ተጨማሪ አንድ ክለብ ምን ያህል ተጫዋቾችን አወጣ፣ ምን ያህል ተጫዋቾችን አስገባ፣ ወይም ምን ያህል ተጫዋቾችን አዘዋወረ፣ ምን ያህል ገንዘብስ አወጣ፣ ምን ያህል ገንዘቦችን ደግሞ ገቢ ያደረገ የሚለውን እንዳጠቃላይ እንመለከታለን። በዛሬ ርዕሳችን ግን የምንመለከተው በዓለም እግር ኳስ ታሪክ ላይ ባለፉት 130 ዓመታት ውስጥ ለተጫዋቾች ከፍተኛ ወጪ ያወጡ ክለቦችን እንመለከታለን። ያም ለቡድኑ ግንባታ፣ ቡድኑን የሚያቋቁሙበት፣ ቡድኑን የሚተኩበትና እንትን የሚያደርጉበት፣ ጥንካሬን የሚሰጡበት። እነዚህ ግን አካዳሚ ላይ የሚሰራ አይደለም። አካዳሚ ላይ የሚሰራ ማለት ከ B ወይም ከ under ከታችኛው ክለብ ላይ ያደጉት እንደ transfer አይቆጠርም። ግን የዛ የአካዳሚ ተጫዋችን ዝውውር በገንዘብ ከፍሎ የሚያዘዋውር ከሆነ እንደ ዝውውር ይቆጠራል። ከዚህ ጋር ተንተርሶ በዓለም ባለፉት 130 ዓመታቶች ውስጥ በዓለም እግር ኳስ ታሪክ ላይ ከፍተኛ ወጪ ያወጣውን ክለብ እንመልከት።
የመጀመሪያው ክለብ የእንግሊዝ ተወካዩ ቼልሲ ነው። ቼልሲ እንደሚታወቀው በዚህ ክረምት ላይ በዝውውር ጉልህ ድርሻ ከሚወጡ ክለቦች አንዱ ቼልሲ ነው። ከዛኛው ከአብራሞቪች ስንብት በኋላ፣ ከቀድሞ ባለሀብት ስንብት፣ ከቶዲ ቦህሊ ጋር የሀገር አሜሪካ ባለሀብት ጋር ክለቡን ከገዛ በኋላ በዝውውሮች እኮ በጣም ብዙ ተጫዋቾችን አዘዋውሯል። በዛው ልክ ብዙ ተጫዋቾችን ሸጧል። ቼልሲ በዚህ ክረምት ብቻ አይደለም፣ በእያንዳንዳቸው ክረምቶች ላይ ከዛሬ 130 ዓመት ወደ ኋላ በስታቲስቲክስ ስንመለከት በዓለም እግር ኳስ ታሪኮች ላይ በተጫዋቾች ከፍተኛን ወጪ ያስገኘ ወጪን ለዝውውር ያወጣው ክለብ ነው ቼልሲ። ከ1 እስከ 10 10 ምናምን የሚሆኑ ተቀምጧል። ቼልሲ ነው በአንደኛ ላይ የምናገኘው። ለቼልሲ ባለፉት 130 ዓመታቶች ውስጥ ቼልሲ የዛሬ 130 ዓመት ነው ከተመሰረተ፣ የዛሬ 130 ዓመት ክለብ ነው እያልኳቸው አይደለም። ነገር ግን በዚህ በ130 ዓመታቶች ውስጥ ቼልሲ በዝውውሮች ከፍተኛ ወጪ ያወጣ ነው። ቼልሲ 4.1 ወይም 4.18 ቢሊዮን ዩሮ ለዝውውር ተጫዋቾችን አውጥቷል። አጠቃላይ ከነዚህ ምን ያህል ተጫዋቾችን አስፈርሟል የሚለው እንመልከት። 1132 ተጫዋቾችን ነው ወደ ክለቡ ያዘዋወረው። ለእነዚህ ነው 1132 ተጫዋቾችን ሲያስፈርም ነው ቼልሲ 4.18 ቢሊዮን ዩሮ ላለፉት 133 ዓመታቶች ውስጥ ለዝውውር ወጪ አወጣ። በሁለተኝነት ደረጃ ላይ የምናገኘው እንዲሁ የእንግሊዝ ክለብ ማንቸስተር ሲቲ ነው። አሁን ምንድን ነው የእንግሊዝ ፕሪሚየር ሊጎች ናቸው በቅድመ ተከተሎችን የምንመለከተው። እነዚህ ክለቦች ምንድን ነው እንደ ሊጉ ውድድርነት እንደ ሊጉ ከአምስቱ ከፍተኛ ሊጎች እኮ ብዙ ተመልካች እኮ ያለው በሀገራችንም በኢትዮጵያ እንዲሁም በአፍሪካና በመላ ብዙ ደጋፊዎች ካሏቸው ውስጥ አንደኛው እኮ የእንግሊዝ ፕሪሚየር ሊግ ተካፋይ ክለቦች ናቸው። በዓለማችን እንደ ሪያል ማድሪድ እንደ ባርሴሎና ከፍተኛ ተመልካች ያለው ክለብ አለ። ነገር ግን እንደ ሀገር አፍሪካ ስንመለከት እንደ ኢትዮጵያ ማንቸስተር፣ አርሰናል የመሳሰሉ ክለቦች ብዙ ደጋፊዎች አሉ። ሊጉ ከ top five ሊጎች ከሚባሉት የመጀመሪያው ሊግ ነው። በዓለም በብዙ እይታ ከሚታዩ ሊጎች ውስጥ አንደኛ እንግሊዝ ፕሪሚየር ሊግ ነው። ለዚህም ነው በዝውውር ወቅት ላይ ላለፉት ዓመታት ላይ ከሌሎች ሊጎች ከስፔን ላሊጋ እንዲሁም ኢጣሊ ሴሪያ፣ ጀርመን ቡንደስሊጋ፣ ፍራንስ ሊጓን የመሳሰሉት ሊጎች ላይ እንደ ኔዘርላንድ ኤር ዲቪዞን የመሳሰሉ ብዙ ሊጎች አሉ። ብዙ የዝውውር ሂሳቦችን የሚያወጣው የእንግሊዝ ክለቦች ናቸው። ምክንያቱም ጠንካራ ሊግነትን ብቻ የሚይዝ እንደመሆኑ ክለብን ከማጠንከር አኳያ። በሁለተኛ ደረጃ ላለፉት 133 ዓመታት ላይ ማንቸስተር ሲቲ እንመለከታለን። 3.23 ቢሊዮን ዩሮ ለተጫዋቾች ዝውውር አውጥቷል። ይህም 1110 ተጫዋቾችን ነው ወደ ክለቡ ያመጣው። አሰልጣኞችን አላነሳንም አድማጮቻችን፣ ተጫዋቾችን ነው። በዚህ መሀል ላይ ከቸልሲ ወደ አንድ ነጥብ የሚሆን የቢሊየን ልዩነት አለው። ቢሊየን ነው እያልን ያለው፣ ሚሊየን አይደለም። ቼልሲ በዝውውሮች ምን ያህል ከሁለተኛ ደረጃ ከማንቸስተር ሲቲ በምን ያህል ከፍታ ርቆት እንዳለ። ስለዚህ ማንቸስተር ሲቲ 3.23 ቢሊዮን ዩሮ ለ1110 ተጫዋቾች ዝውውር አውጥቷል። ከነዚህ ጋር ተንተርሶ ነው ስኬታማ season ሊያሳልፉ የሚችሉት። ይሄ በእንግሊዝ ፕሪሚየር ሊግ ብቻ የተሰራ ስታቲስቲክስ አይደለም፣ በዓለም እግር ኳስ ላይ ነው እንመለከታለን። ጁቬንቱስም እኮ አለ። በሶስተኝነት ደረጃ ላይ የምናገኘው ጁቬንቱስ ነው። ጁቬንቱስ የኢጣሊ ሴሪአ ተወካይ ክለብ ነው። የዛሬ ሀያልነቱን አሮጊቶቹ የዛሬ ሀያልነቶችን ባይመልሱትም ላለፉት 10 15 ዓመታት ላይ በጣሊያን ሴሪያ እንደ ጁቬንቱስ ግዙፍና ትልቅ ክለብ የለም። ሊጉን ተደጋጋሚ ሻምፒዮን የሚሆኑ ክለቦች እኮ ናቸው። ዛሬ ፈረንሳይ ውስጥ የፒኤስጂ ተደጋጋሚ ሊጉ ሻምፒዮን ቢሆን፣ ባየር ሙኒክ ተደጋጋሚ ሻምፒዮን ሲሆን፣ በሀገረ እንግሊዝ ግን እንደዚህ ተደጋጋሚ ሻምፒዮን ለ4 ለ5 ዓመት ተከታታይ አይተም። ላለፉት ዓመታት ማንቸስተር ሲቲ አዎ፣ እንደዚህ ታሪኮችን ግን በሀገረ እንግሊዝ አንመለከትም። አዲስ አሸናፊን በየዓመቱ ያ ነው ተፎካካሪ ሊግ ነው የምንላቸው። ሊጉም ጠንካራ ሊግ ነው የሚባለውም ከዛም angle ነው። ጁቬንቱስን ስንመለከት በዓለም እግር ኳስ ታሪኮች ላይ ላለፉት 133 ዓመታት ላይ ከፍተኛ ዝውውር ወጪዎችን ያወጣው ጁቬንቱስ በሶስተኛ ደረጃ ላይ ተቀምጧል። እንደ Transfermarkt ነው፣ ገብታችሁ ማየት ትችላላችሁ።
ያም የሚልም 3.18 ቢሊዮን፣ ይሄም ከቼልሲ በ1 ቢሊዮን ያንሳል። ይሄም ለአንድ ሺህ፣ የሚገርማችሁ ለ1585 ተጫዋቾች ነው ያወጣው። ቼልሲ እኮ ለ1132 ተጫዋች ነው 1.18 ቢሊዮን ያወጣው። ጁቬንቱስ ግን ለ1585 ተጫዋቾች ዝውውር ወደ ክለቡ ሲያመጣ ለዚህ ዝውውር ሂሳብ ያወጣው 3.18 ቢሊዮን ዩሮ ነው። ቼልሲ ግን 4.18 ቢሊዮን ዩሮ ነው። ሌላኛው የምናገኘው the Theatre of Dreams ወይም ደግሞ ማንቸስተር ዩናይትድ ነው። ኃያሉና ገናናው ክለብ ነው። እንደሚታወቀው በእንግሊዝ ፕሪሚየር ሊግ ላይ የአውሮፓ ቻምፒዮንስ ሊግን ተደጋጋሚ ዘውድ ካቀናጁ ክለቦች ከነ ሊቨርፑል በመቀጠል ማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ እኮ በእንግሊዝ እኮ ከፍተኛ የሊግ ዋንጫዎችን ያሸነፈ ክለብ እኮ ነው። በሰር አሌክስ ፈርጉሰን ጊዜ እኮ ማንቸስተር ዩናይትድ በአመት ላይ እኮ አንድ ዋንጫን ስኬት ወደ ክለቡ ይዘው ይመጣል እኮ። ማንቸስተር እኮ እንደ ዛሬ ተፈሪነቱ አይደለም እኮ። ድሮ ለተጋጣሚ ክለቡ ላይ የሚያስፈራና የሚያንቀጠቅጥ ልዩ ድባብ ያለው ስቴዲየም እኮ ነው። ኃያልና ገናና ክለብ እኮ ነው። 10 20 የእንግሊዝ ፕሪሚየር ሊግን ሻምፒዮን የሆነ ክለብ እኮ ነው ማንቸስተር ዩናይትድ። ማንቸስተር ዩናይትድ በዝውውሩ በአራተኝነት ደረጃ 3.2 ቢሊዮን ዩሮ ለተጫዋች ዝውውር አውጥቷል። ግን ይሄንስ በሚያደርግበት ጊዜ ማንቸስተር ዩናይትድ 1000 ተጫዋቾች እንኳን ወደ ክለቡ አላዘዋወረም። ይሄን ወጪ ሲያወጣ 978 ተጫዋቾቹ ነበር ወደ ክለቡ በዝውውር ነው ያልኳቸው። አሁን በዚህ ጋር መረዳት ያለባቸው ማንቸስተር ዩናይትድ ከተመሰረተ አንስቶ 918 ተጫዋች ብቻ ነው ወደ ክለቡ ያመጣው ልትሉኝ ትችላላችሁ። ነገር ግን ምንድን ነው፣ ማንቸስተር ዩናይትድ ክለቦች ሂሳብ በመክፈል ወደ ክለብ የሚያመጡትና በውሰት የሚያመጡት ይለያያል። ለምሳሌ ራሽፎርድ ወደ ባርሴሎና ሄዷል። አንድ የዝውውር አካል ነው። ሙሉ በሙሉ ዝውውር አልተፈጸመም፣ በውሰት ነው። ወይም እኔ ልጃችሁ ልጠቀም፣ ደሞዙ ልቻልላችሁ። ማንቸስተር ዩናይትድ በዚህ 14 ሚሊዮን ወጪ አልቀነሰም፣ በራሽፎርድ ቀንሷል እኮ። የራሽፎርድን ግልጋሎት ባርሴሎና ያገኛል፣ ደሞዙን ራሽፎርድ ባርሴሎና ይችላል። በባለፈው ዓመት ላይ ስተርሊንግ ነው አርሰናል እንደዚህ ተመልክተናል። በውሰት እነ ኒልሰንን በውሰት ወደ ፉላም ለቋል እኮ አርሰናል። እነ ፋቢዮ ቪዬራንም እኮ ለቋል በውሰት። ከዚህ ጋር ነው ተንተርሶ ነው በዝውውሮች ላይ የነቃ ተሳትፎን የሚያደርጉ ክለቦች ባለፉት 130 ዓመታቶች ላይ ምን ያክል ወጪዎችን አውጥቷል የሚባለው። እንደ ማንቸስተር ዩናይትድ፣ እንደ ሪያል ማድሪድ እንዲሁም የመሳሰሉትን ስንመለከት የመጀመሪያዋን ደረጃ ላይ የምናገኘው ቼልሲ ነው። ሁለተኛ ማንቸስተር ሲቲ እንመለከታለን። ከዛ ሲቀጥል ጁቬንቱስ አለ፣ ሪያል ማድሪድ አለ። አሁን ክለቦች በዝውውር ወደ ክለባቸው በሚያመጡበት ወቅት ላይ ሙሉ በሙሉ ለተጫዋቾች transfer ክፍያ በመፈጸም ወደ ክለባቸው የቀላቀሉት ነው። በረድፍ ተቀምጧል። አጠቃላይ እስከ 11 ያለው ደረጃ ሪያል ማድሪድ አምስተኛ ነው። 2.9 ቢሊዮን ወጪ አውጥቷል። ሪያል ማድሪድ ለ921 ተጫዋቾች ዝውውር በማድረግ እንደዚህ እያለ ይቀጥላል። ባርሴሎና፣ ፒኤስጂ፣ ኢንተር ሚላን፣ ሊቨርፑል፣ ቶተንሃም፣ አርሰናል የሚገርማችሁ 11ኛ ደረጃ ላይ ነው። ላለፉት 133 ዓመታት በተጫዋቾች ዝውውር ከፍተኛ ወጪ ካወጡ ክለቦች በዓለም ላይ አርሰናል 11ኛ ነው። ይህም 2.27 ቢሊዮን ዩሮ ነው ያወጣው። 917 ተጫዋቾችን ወደ ክለቡ አስገብቷል። ይህም መረጃውን ያነሳነው ትራንስፈር ማርኬትን ዋቢ በማድረግ ነው። በቀጣይ ክፍለ ጊዜያችን ደግሞ በቀጣይ ፕሮግራሞቻችን የሚኖረው እንደዚህ ከፍተኛ ያወጡ ክለቦችን ተመልክተናል። ከፍተኛ በዝውውር ደግሞ ከፍተኛ ገቢ ያስገቡ ክለቦችን የምንመለከት ይሆናል። ቻናሉን subscribe በማድረግ ትኩስና ፈጣን ስፖርታዊ መረጃ ከኛ እንድታገኙ እንጋብዛችኋለን። አርጂና ቴመንት በተለያየ ቻናል በቲክቶክ፣ በቴሌግራም፣ በዩቲዩብ subscribe በማድረግ ትኩስና ፈጣን ስፖርታዊ መረጃዎችን ከኛ ያገኙ። እንግሊዝ ፕሪሚየር ሊግ ሊጀምር አንድ ሁለት ሳምንታት 17 ቀን ቀርቷል። የተለያዩ ሊጎች ሊጀምሩ ቀርተዋል። ከኛ ጋር subscribe በማድረግ ቤታችሁ ሆናችሁ አጠቃላይ ስለ ስፖርት ጠቅልል ያለ ሀሳቦችን የምንቃኝበት ስለሆነ ከኛ ተከታትላችሁ የተለያዩ እውቀቶችን እንድትወስዱ፣ የተለያዩ ጥያቄዎችንም እንድጠይቁ እንጋብዛችኋለሁ። የዕለቱን ፕሮግራም ያቀረብኩላችሁን የተመስገን አስናቀ ነኝ። በያላችሁበት